ጤና ይስጥልኝ ክቡራን፣ እንደምናላችሁ። ይህ ሳምንታዊ መርሃ ግብር ሰውና አካባቢ ይሰኛል።
ከግል እስከ ቤተሰብ፣ ከቤተሰብ እስከ ማህበረሰብ ጤና እንነጋገራለን።
የአኗኗራችን ሁኔታና የምንኖርበት አካባቢ የዚህ መርሃ ግብር ዋና ጉዳይ ነው።
የእርስዎም የሥራ ላይ ደህንነት እንዲሁ ያሳስበናል።
ሰውና አካባቢ በንጹህ ኢትዮጵያ የተዘጋጀ ከፋና ብሮድካስቲንግ ኮርፖሬት ጋር በመተባበር በዚህ ሰዓት ወደ እናንተ ይቀርባል።
እንደምናመሻችሁ ክቡራን አድማጮቻችን፣ ሰውና አካባቢ አሁን ጀመረ። ዘወትር እንደምንላችሁ ሰውና አካባቢ በጤና፣ በስራ ላይ ደህንነትና በአካባቢ ጉዳዮች ላይ የሚያተኩር ሳምንታዊ ቁም ነገረኛ መርሃ ግብር ነው። እንግዲህ ዛሬ እኔ ፋሲል ጸጋዬ፣ የአካባቢ ጤናና የምህንድስና ከፍተኛ ባለሙያ የሆነው ገበየው ሰብስቤ፣ እንዲሁም አዲሷ ጋዜጠኛ ሜላት መኮንን ስናስተናግዳችሁ እናመሻለን። ከዚህ ቀደም ከነበሩት ለየት ባለ መልኩ ዛሬ ሁለት ምሁራን እንግዶችን ጋብዘንላችኋል። በተለይም ከንጽህና ጋር በተያያዘ ሰፋ ያለ ዝግጅት እናቀርብላችኋለን። አንዳንድ ገጠመኞችም አስቂኝ፣ አስደሳች እና አዝናኝ እንደሚሆንላችሁ ተስፋ እናደርጋለን። ዛሬ ከ2 አስርት ዓመታት በኋላ በየዩኒቨርሲቲ መድረኩ በመንፈሳዊ ዝግጅቶች ሰውን የምታስደምም የተለየ የስነ ጽሁፍና የለውጥ መምህርት የሆነች ወጣት ምሁር በመሀላችን ይዘንላችሁ ቀርበናል። ሲስተር ሰርካለም አየለ ትባላለች። ሲስተር ሰርካለም አየለ ሻሸመኔ አካባቢ ተወልዳ ያደገች የሻሸመኔ ፍሬ ናት። እንግዲህ አንቺ እያልኩኝ የምናገረው እሷም እንደኔም እንደገበየሁም የአንጋፋው የጎንደር ሕክምና ሳይንስ ኮሌጅ ውጤት ነች። ስለዚህ አንድ ዩኒቨርሲቲ፣ አንድ ገበታ፣ አንድ የጥበብ ማዕድ የተቋደሰ ሰው መቼም አንቱ ማለት ስለሚከብድ አንቺ እያልኩኝ እንድናገር ይፈቀድልኝ እንጂ ሲስተር ሰርካለም አየለ ከጎንደር ሕክምና ሳይንስ ኮሌጅ ከወጣችን በኋላ በትምህርት መስክ ራሷን ያሳደገች፣ እንዲሁም ደግሞ ከሁሉ በላይ በተለያዩ የስራ መስኮች በተለያዩ የሀገራችን ክፍል እየተገኘች ከሕክምና ሙያዋ ባሻገር እንዲሁ ለለውጥ ቀናኢ የሆነች፣ ማህበረሰብን በመለወጥ በርካታ ወገኖቻችን ከጦር ግንባር እስከ ፋብሪካ ሰራተኞች ካስከፊው ኤችአይቪ በሽታ ራሳቸውን እንዲጠብቁ ስትመክር፣ ስታሰለጥን የኖረች ነች። አሁን ደግሞ በማህበረሰብ ለውጥ ላይ ሰፊ ስራ እየሰራች የምትገኝ ሙያተኛ ነችና ዛሬ እሷን ይዘንላችሁ ስንቀርብ እጅግ ደስታ ይሰማናል። በሁለተኛው ክፍል ደግሞ እንዲሁ ንጽህና ከእምነት ጋር የተያያዘ ጉዳይ አለው ወይ ወይስ እንዲያው በጤና ሙያ ብቻ የሚነገር ጉዳይ ነው የሚለውን ለመመለስ ሰፋ ያለ እንዲሁ ደግሞ ከሌላ ወጣት ምሁር ጋር ቆይታ እናደርጋለን። በሁለቱም ዝግጅቶቻችን ቁም ነገር እንደምትጨብጡባቸው ተስፋ እናደርጋለን።
መልካም ፋሲል፣ ወደ ዋናው ዝግጅታችን ከማለፋችን በፊት አንድ የሙዚቃ ግብዣ አድርገን እንመለሳለን። አድማጮቻችን አብራችሁን ቆዩ።
ሰርካለም እንዲያው ደና ደና፣ እንዲያው ደና ደና፣ እንዲያው ደና ደና ጀማመር ነው እንጂ ማይዘለቅ ነው ገና። ሳብዬ ይሁን ደና ደና፣ ይሁን ደና ደና፣ ይሁን ደና ደና፣ ፍቅሩን አይንፈገን ሰላምና ጤና። ነገር ሳይገባብን ናይ ጥላዬ አንጃና ግራንጃ ነይ ሆናዬ ያለፈው አልፏል ቆንጅትዬ የመጪውን እንጃ የኔ ሸጋ ጊዜ እስከ መስታወት ናይ ሆነዬ እንደምን ይለያል ነይ ሞናዬ እንኳን የሰው ፊቱን ቆንጅትዬ ጀርባውን ያሳያል የኔ ሸጋ አይሆንም መምተተሽ ይሆን።
ከሙዚቃ ግብዣችን ተመልሰናል። ፋሲልና ገበየው ከሲስተር ሰርካለም ጋር ያደረጉትን ቆይታ አድምጠን እንመለስ። ይህ ሰውና አካባቢ ነው።
ከጎንደር ጤና ሳይንስ ኮሌጅ በኋላ የት ነበርሽ? ምን ተማርሽ? መቼም ብዙ የተጨመሩ ነገሮች እንዳሉ እንገምታለን፣ እናውቃለን። እና ለአድማጮቻችን ግለጭልን። አሁን ምን እየሰራሽ ነው ያለ በሚለው እንጀምር።
እሺ፣ በመጀመሪያ ደረጃ ይህንን እድል ስላገኘሁ እጅግ በጣም ደስ ብሎኛል። በተለይም ደግሞ በፊት ጀምሮ ከማውቃቸው ጓደኞቼ ጋር ከእናንተ ጋር አብረን ይህንን እንድናወራ ይህን መድረክ ስላመቻቻችሁ እጅግ በጣም አመሰግናለሁኝ። ራሴን ለማስተዋወቅ ሰርካለም አየለ እባላለሁ። እንደ ተገለጸው ከጎንደር ዩኒቨርሲቲ ነው የመጀመሪያ የ nursing ትምህርትን ተምሬ የወጣሁት። ከዛ በኋላ ከወጣሁኝ በኋላ በደቡብ ብሔር ብሔረሰቦችና ሕዝቦች ክልል ላይ ጌዶ ዞን በሚባል አካባቢ ልዩ ቦታው ጨለለቅቱ በሚባል ጤና ጣቢያ ውስጥ ስሰራ ቆየሁኝ። የመንግስት ጤና ጣቢያ ላይ እዛ ጤና ጣቢያ ላይ እንደ ባለሙያም ሳገለግል እንዲሁም ደግሞ የጤና ጣቢያው ኃላፊ ሆኜም ሳገለግል ቆየሁ። ከዛ በኋላ በወቅቱ በነበረው ነገር ዛላምበሳ ግንባር የመሄድ እድልም ገጥሞኝ ነበረ።
እንግዲህ አንቺን በጣም እናቅሻለን። በጣም እንግዲህ በትምህርት ዓለም ውስጥ እያለን ፈጣን ከሚባሉ ልጆች ውስጥ እንደ ግንባር ቀደም ናት ማለት እችላለሁ። እና በጣም ፈጣን ነች ሰርኬ፣ እና ያም ውሳኔ ይመስለኛል ወደ ጦር ግንባርም ሄደሻል። እና እንዴት ነበር የሄድሽው?
ያው እንግዲህ በዛን ወቅት እንደነበረው ብዙዎቻችን እንደምናስታውሰው እጣ ይወጣ ነበር። ለባለሙያዎች እጣ ይወጣና ልክ እጣ የደረሰው በደረሰው መሰረት ይሄዳል። ጊዜውን ጠብቆ በየተራ ይሄዳል። እንግዲህ እዛ በወቅቱ በነበረው ጦርነት ላይ ሙያዊ ድጋፍ ለማድረግ ባለሙያዎች ይሄዱ ነበር እና ልክ እንደዛው እጣ ሲወጣ እኔ በወቅቱ የጤና ጣቢያ ኃላፊ ስለነበርኩኝ የእጣው አካል አልሆንም ነበር። ነገር ግን እጣው ሲወጣ የደረሰው አንድ ወንድም እኔ ልጆች አባት ነኝ እንዴት አድርጌ እሄዳለሁ ብሎ በጣም ሲጨነቅ እና ሲያዝን ሳየው በወቅቱ ያው ልጅነትም አለ፣ አይ በቃ ችግር የለውም ምንም የጤና ጣቢያ ኃላፊ ብሆንም እኔ መሄድ እችላለሁኝ በሚል እኔ የእሱን እጣ ወሰድኩኝ። የጤና ጣቢያ ኃላፊነቱን ለእሱ ውክልና 3 ወር ሰጥቼ እኔ ያንን እጣ ወስጄ ሄጄ ነበር። እና ዛላምበሳ ግንባር እንጥጮ፣ ልዩ ቦታው እንጥጮ የምትባል ቦታ ላይ ነበር የደረሰኝና እዛ ነበር የሄድኩት።
የት ነበር የሄድሽው? እንግዲህ መቼም ወደ ጦር ግንባር መሄድ ያው ባለሙያም ብትሆኝ ግንባር ገብተሽ ባትዋጊም የጦርነቱ ገፈት ሊደርስብሽ እንደሚችል ግልጽ ነው፣ risk አለው። ነገር ግን ያን risk ደፍሮ መቼም ልጅነት የልጅነት ጸጋ ይሄ ነው እና ያን risk ደፍሮ ለመውሰድ ያስችላልና አንቺም ያን የወሰንሽው። ግን ስትሄጂ እዛ ምን ነበር ያገኘሽው? እንደው እንደጠበቅሽው ነው ወይ እንዳሰብሽው ነው ወይ? ምን መቼም የጦርነት መልካም ባይኖረውም ብዙ መማር የምንችላቸው አጋጣሚዎች አሉና እስኪ እሱን ግለጭልን። ምናልባት እዚህ ላይ ገበየውም አንዳንድ ነገር እንድትል እፈልጋለሁ። ምክንያቱም በአጋጣሚ ሁለታችሁም በአንድ ግንባር።
እኔም ዛላምበሳ ነበርኩኝ። አሁን ሰርኬ ስትነግረኝ እየገረመኝ ነበረ እና ምናልባት የዛን ሰዓት የነበረው ሁኔታ አላገናኘንም እንጂ በእርግጥ እሷ በዛላምበሳ ግንባር ተብሎ በግንባሩ ስለሚጠራ ነው። እንጢጮ ማለት ያው ከዛላምበሳ ስትሄድ በስተግራ ልክ አዲግራት ላይ ሲደርስ ወደ አክሱም መስመር ባለው መንገድ ምጉላት የሚባል ተራራ ወርደ ሜዳ ላይ አካባቢ ያለች ከተማ ነች ማለት ነው። ዛላምበሳ ደግሞ እኔ በጠቅላላውኑ እዛ የምሰራበት የነበረው ቦታ ነው እና በአጋጣሚ አልተገናኘንም እንጂ ሰርኬ ግን ያው አሁን ስትነግረኝ እየገረመኝ ነበር እንዴት እንዳልተገናኘን።
እንግዲህ አጋጣሚ ነው። ምንድነው ሁለት ነገሮች አሉ። መልካም ገጽታም ነበረው፣ በሌላ ጎኑ ደግሞ አሳዛኝ ገጽታም ነበረው። ከመልካም ገጽታው ስመጣ እኔ ያየሁት ጥሩ ነገር ወይም እዛ ቦታ ላይ ተማርኩት ብዬ የምለው ነገር ምንድን ነው? በወቅቱ እኛ ስንሄድ ብዙ ፍርሃቶች ነበሩን። ወታደር ጋር አብሮ መሆን፣ ወታደሮች ጋር አብሮ መስራት ብዙ አደጋ አለው። በተለይ ለሴቶች በጣም ብዙ ተጽዕኖች አሉ፣ ብዙ ነገር ይደርሳል የሚል ስጋቶች ነበሩን። እነዚህን ስጋቶች ይዘን ነበር የሄድነው። ግን ምንም ይሁን ምን ሁልጊዜም challenge ኦችን ወይም ችግሮችን መጋፈጥ በባህሪዬ እወዳለሁኝና ምንም ይሁን በቃ በዛ ውስጥ ያን አልፌ ጥሩ ነገር ሰርቼ ግን እመጣለሁ የሚል ወኔ ይዤ ነበር ሄድኩት ለራሴ personally ማለት ነው። ግን እዛ ጋር ስደርስ የገጠመኝ እውነት በጣም የሚገርም ነበር። እኛ ኢትዮጵያውያኖች በጣም ደስ የሚሉ ጥሩ ጥሩ ነገሮች እንዳሉን ተምሬያለሁ እዛ ቦታ ላይ። ምክንያቱም በጣም disciplined ናቸው ወይም በጣም በስርዓት የተሞሉ ናቸው። የሰራዊቱ አካላት እጅግ በጣም ያከብሩን ነበር። እኛ ሲቪል ነበር የምንባለው።
እና በጣም ያከብሩናል። በጣም በትህትና ነው የሚያናግሩን። Even እንደው አንዳንድ ነገሮች ለመግዛት እዛው አካባቢ ላይ የሆነ እቃ ተሸክመን የሆነ ነገር ስንይዝ ሁሉ ያግዙን ነበረ። በጣም ነበር የሚንከባከቡን እና እነሱ የሚያስቡት እኛ እነሱን ልንረዳ እንደሄድን አድርገው ስለሆነ የሚያስቡት ከሚገባው በላይ ከነሱ ጥሩ ነገሮችን ተምረናል። ሰው ማክበርን፣ ሰውን መረዳትን፣ ለሰዎች በትህትናና በአክብሮት ሰዎችን ማገዝ የሚለውን ነገር ከነሱ ተምሬያለሁ እና ያ በጣም ደስ የሚል ነገር ነበር። ያ ነገር ደግሞ እኔን አንቅቶኝ ነበር፣ የበለጠ አንቅቶኝ ነበር እና ይዤ ከሄድኩትም አላማ የበለጠ አልፌ እንድሰራ አድርጎኝ ነበር። ለምሳሌ ምንም ባለሙያ ሁኜ እንደው እንደ ባለሙያ ስለ HIV በወቅቱ በጣም አሳሳቢ ጉዳዮች የነበሩበት ወቅት ስለነበረ እሱን ጦሩን ማስተማር ነበረብን። እሱን እናስተምር ነበር። እኔም ትንሽ ባለችኝ የድሮ ተሰጥኦ ስነ ጽሁፎችን እጠቀም ነበር፣ ግጥሞችን እጽፍ ነበር። እነሱን የሚቀሰቅስ፣ እነሱን የሚያነቃቃ፣ ከኤችአይቪው ራሳቸውን እንዲጠብቁ የሚያደርግ የተለያዩ ጽሁፎችን እጽፍ ነበር፣ አቀርብም ነበር እና እነሱም በዛ በጣም ደስተኛ ነበሩ። የእነሱ ምላሽ ደግሞ እኔን የበለጠ እንድበረታ አድርጎኝ ያ የ3 ወር ጊዜ እንደው በጣም አጭር ሆኖ ምንም ሳላቀው ነበረ በጥሩ ሁኔታ ያለቀው። ይሄ መልካም ጎኑ ነው። ሌላው አሳዛኙ ጎን ምንም ይሁን ምን ያው በጦርነት ውስጥ መቁሰል አለ፣ መሞት አለ። ያን ስታይ ደግሞ ያሳዝንሃል። ያ ደግሞ ሌላው አሳዛኙ part ነበረና ዞሮ ዞሮ ግን ብዙ ነገሮችን አስተምሮኝ አልፏል ብዬ አስባለሁ ያ አጋጣሚ።
እንግዲህ ሰርኬ ቅድም ካልጠቀስነውና ካላት ተሰጥኦ ዛሬም እንደው ወደዚህ እንድንጋብዛትም ደፍረን ሰርኬን አገኘናት። እንዴ አሁን እኛ ሬዲዮ ፕሮግራም ጀምረናል። ስለዚህ ሰርኬን ማግኘት ማለት በጣም እንደ እድለኝነት ምንቆጥረው ነው። ምክንያቱም መቼም ከጎንደር ጤና ሳይንስ ኮሌጅ እንደወጣን ሁሉም እንደ ወፍ ዘር ነው በየቦታው የተበተነው። ያ ትንሽ ቁጥር መሆናችንን ያኔ ነው እንዳሁኑም አይደለም። አንድ batch ሲባል በጣም ትንሽ ቁጥር ነበርና እያንዳንዱ ሰው እርስ በርስ በደንብ እንተዋወቃለን ማን ምን እንደሆነ። መቼም ሰርኬ የምታቀርባቸው ግጥሞች፣ ሰርኬ የምታቀርባቸው ስነ ጽሁፎች፣ ቁስቋም ይካፈል የነበረ ሰው የሚረሳው አልነበረም። ብዙ ህዝብ ውስጥ ማያለቅስ ነበር ለማለት እቸገራለሁና
አሁን ይሄ እድል ከረጅም ዓመት በኋላ ደግሞ እንደገና ዞረን ዞረን በመገናኘታችን እውነት እጅግ በጣም ደስ ብሎናል። ሰርኬ እንግዲህ ከዚህ በኋላ ከኛ ከንጹህ ኢትዮጵያ ጋር እንደምትቀጥይ ባለሙሉ ተስፋ ነን ማለት ነው።
በደስታ።
በጣም በጣም እናመሰግናለን። እስኪ እዛ ከተመለሽ በኋላ ከዛላምበሳ በኋላ በጣም የተለየ experience ነው እንግዲህ ሲቪል ሆነን ዩኒቨርሲቲ ውስጥ ተምረሽ እዛ በኋላ የጤና ጣቢያ ኃላፊ ሆነሽ በሙያተኛ መስክ ስትሰሪ ቆይተሽ አሁንም የሙያ ድጋፍ ለመስጠትም ቢሆን ደግሞ ግንባር ድረስ ዘልቀሽ አገሪቱ ችግር ውስጥ በነበረችበት ጊዜም የበኩልሽን አስተዋጽኦ አበርክተሻል። ለዚህ ነው እንግዲህ የሕክምና ሰው የጤና ባለሙያ የትም ቢሆን አገር እንደሆነችው ነው የሚሆነው የሚባለው ለዚህ ነው እና ለዛ ክብር ይሰማናል። እኔ የዛ ሙያ አካል በመሆኔ በጣም ደስ ይለኛል።
ፋሲልም እኮ የዛ አካል ነበርክ። የራስ ለምን ያው ሁላችንም ያው ወታደሮች ነበርን ማለት የጤና ወታደር።
ማለት የጤና ወታደር ነን። እውነት ለመናገር እዛ በኋላም የነበርንበትን ስራ ስታየው በቃ የውትድርና ዲሲፕሊን የሚጠይቅ ሙያ እንደሆነ ግልጽ ነው። ይሄ እንደው አድማጮቻችንም እንዲረዱን እንፈልጋለን። አሁንም እየሰራን ያለነው ያ ዲሲፕሊን ወደ ማህበረሰብ ውስጥ ገብቶ በስነ ስርዓት የሚኖር ደስተኛ፣ ጤነኛ፣ ንቁ ማህበረሰብ እንዲኖረን ነው እና ከዚህ እናተርፋለን ብለን አይደለም። መቼም ንግድ ውስጥ ብንገባ የበለጠ እንደምናተርፍ እናውቀዋለን። ግን ደግሞ ሙያ የጋን መብራት ሆኖ መቅረትም ስለሌለበት አንድ ሰው ሙያ ሲኖረው ትልቁ ሽልማቱ ያን ሙያውን ህዝብ ሲረዳውና ህዝብ ሲጠቀምበት ነው። ስለዚህ ለዛ ነው ይሄን ሬዲዮ ፕሮግራም የጀመርነው። ወደ ሰርኬ ልመልሳችሁና ከዛ በኋላ ምን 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 ለውጦች ተካሄዱ፣ ምን ተማርሽ፣ የት የት ሰራሽ የሚለውን እንደው።
እሺ፣ ከዛ በኋላ ከዛ ጤና ጣቢያ ወጥቼ ሙገር ሲሚንቶ ፋብሪካ ውስጥ ክሊኒክ አለ። እዛ ክሊኒክ ውስጥም እንደዚሁ በሙያዬ አገልግያለሁ። እዛም ብዙ ጊዜ እንደምታውቁት በወቅቱ በተለይ በጣም ከኤችአይቪ ጋር ተያይዞ ብዙ ጉዳቶች የሚደርሱበት ወቅት እንደመሆኑ ለዚህም ደግሞ ተጋላጭ ከሚባሉት የህብረተሰብ ክፍሎች ውስጥ አንዱ በፋብሪካ ውስጥ የሚሰራ ማህበረሰብ በጣም ለኤችአይቪ ተጋላጭ ነው ጥናቶች እንደሚያሳዩትና እዛም ቦታ ላይ ከሙያውን ባሻገር የተለያዩ ድራማዎችን በማዘጋጀት ትምህርት ቤት አለ፣ ተማሪዎችን በማሰልጠን ተማሪዎች ይህንን እንዲሰሩ አደርግ ነበረ፣ ከሙያዬም ወጣ ብዬ ማለት ነው። ምክንያቱም ማህበረሰብን ለማስተማር ሚዲያዎች ትልቅ ሚና አላቸው። እንዲሁም ደግሞ እንደ ቲያትር፣ ድራማ የመሳሰሉት ህብረተሰቡን የማስተማር፣ እያዝናኑ የማስተማር ትልቅ አቅም አላቸው ብዬ ስለማስብ እዛ ቦታ ላይም የድርጅቱ focal person ሆኜ ሰራ ስለነበረ እነዚህን ተጠቅሜ ማህበረሰቡን ለማስተማር የምችለውን ያህል እጥር ነበረ። ከዛም ከሙገር ከወጣ በኋላ ወደ አዲስ አበባ ስገባ ተዘና ሆስፒታል ላይ ኦፕሬሽን ክፍል ውስጥ በባለሙያነት እዛም አገለገልኩኝ። ከዛ በኋላ ደግሞ ወደ ሀገር በቀል NGO ውስጥ በመግባት ማህበረሰብ ውስጥ መስራት የሚለው ነገር ላይ በጣም ፍላጎት ነበረኝ። ወደዛም የገባሁበት ምክንያት ያ ነው። ምክንያቱም እዛ ድርጅት ውስጥ እንድገባ አንድ ያደረገኝ ነገር ምንድን ነው? ህይወት የተቀናጀ የልማት ድርጅት ይባላል። ይህ ድርጅት ሀገር በቀል ድርጅት ነው እና ምንድን ነው፣ ብዙ ኢትዮጵያ ውስጥ volunteerism ወይም ደግሞ በበጎ ፈቃድ መስራት የሚባል ነገር ብዙ አልተለመደም። ይሄ ድርጅት ግን ትልቁን ድርሻ ወስዶ ማህበረሰቡን በማነቃቃት፣ ስለ በጎ ፈቃደኝነት በማስተማር ብዙ በጎ ፈቃደኞችን ያመረተ ድርጅት ነው እውነት ለመናገር። እና በዚህም ከአዲስ አበባ መስተዳድር ሽልማት አግኝቷል በወቅቱ። ስለዚህ ማህበረሰብን መጥቀም፣ ማህበረሰብን ማገልገል የሚለው ትልቅ ቦታ አለው ለኔ።
በስራ ልምድ ብቻም ሳይሆን በሙያም አዳብረሸዋል እና ሙያሽንም በዛው በጤና መስክ ብቻ ሳይሆን diversified ም አድርገሻል እና እስኪ የተማርሽውን ትምህርት ንገሪን። አሁን ምንድን ነው ከዛ በኋላ ያለሽ?
Management ተምሬያለሁ። Management ዲግሪ፣ management ያው ሰው አስተዳደር ነው የምንለው፣ እሱን ተማርኩኝ። ከዛ በኋላ ደግሞ እንደምናውቀው በሀገራችን ውስጥ ከጤና ጋር ተያይዘው እጅግ በጣም የሰፉ ችግሮች እንዳሉ እናውቃለን። ስለዚህ አሁንም በጤናው ራሴን ማሳደግ አለብኝ ብዬ ስላሰብኩኝ በ public health እንደዚሁ ተማርኩኝ። በዛም ሙያዬን ለማሳደግ ሞከርኩኝ። ከዛ በተረፈ የተለያዩ አጫጭር ስልጠናዎችን በመውሰድ በድርጅት ውስጥ የአሰልጣኝ የስራ ድርሻ አንዱ አሰልጣኝነትም ስለነበረ የተለያዩ ስልጠናዎችን በመውሰድ ማህበረሰቡን፣ የተለያዩ የህብረተሰብ ክፍሎችን በማሰልጠን ማህበረሰቡ ላይ ግንዛቤ መፍጠር ስራዎችን ስሰራ ቆይቻለሁ። ለዛም የሚያግዙኝን የተለያዩ አጫጭር ኮርሶችን፣ የተለያዩ ስልጠናዎችን ወስጃለሁኝ እና እነዛን አቅሞቼን በማሳደግ ማህበረሰብ ውስጥ ግንዛቤ ለመፍጠር፣ ማህበረሰቡን ለማብቃት የተለያዩ ስራዎችን ሰርቻለሁ ብዬ አስባለሁ።
በጣም ጥሩ፣ ደስ ይላል በጣም። ምክንያቱም ያ ጠንካራ ትውልድ ማለት እችላለሁ። መቼም ሰው ያለፈበትን ትውልድ በይበልጥ ያውቃልና የእኛም ደግሞ የተለየ ሁኔታም ስለነበር በእሳት የተፈተነ ማለት እችላለሁ። ከ high school ከዛም በፊት የነበረው ሁኔታ ባልተረጋጋ የመንግስት ለውጥ በነበረበት፣ መማር እንዳሁኑ ቀላል ባልነበረበት ዘመን ነው ጎንደር ጤና ሳይንስ ኮሌጅ ገብተን melting pot እንደሚባለው ከየትኛውም የሀገሪቱ አቅጣጫ የመጣውን አንድ አድርጎ የሆነ የጋራ ባህሪ ያለው። እኔ መቼም ከዛ በኋላ ብዙ ዩኒቨርሲቲዎችን ረግጫለሁ። አንቺ እንደረገጥሽው ገበየውም ከሀገር እስከ ውጭ ብዙ ዩኒቨርሲቲዎችን ረግጠናል። ግን ያ የመጀመሪያው ሁሌ አይረሳም። ምክንያቱም shape አድርጎ ከቤት የመጣውን ባህሪ ወደ ሀገር ከፍ እንዲል ያደረገ በጣም ባለውለታ ግቢ፣ የፍቅር ግቢ ማለት እችላለሁ። ያ ሁሉ ሰው ሲኖር በፍቅር በመከባበር እንድንኖር ያደረገ ግቢ ነውና ያ በጣም አስታውሳለሁ። ስለዚህ በተለይ የህብረተሰብ ጤና public health ስትማሪ አንዳንድ ነገሮችንም off record ስናወራ ነበርና እስኪ እሱን አያይዘን እናውራው። ምንድን ነው አሁን በተለይ የኛ አንዱ ጤና፣ ስራ ላይ ደህንነትና አካባቢ ነው። ጤናና አካባቢ ደግሞ ቀጥታ ተዛማጅነት አላቸውና አሁን ኢትዮጵያ ውስጥ እኔም እንዲያው ዓለም አቀፍ ስራዬን ያስመጣኝ ጉዳይ ብዙ ጊዜ ተናግሬዋለሁ፣ መድገም አያስፈልግም። ይሄ የንጽህና ጉዳይ፣ ውጭ መጸዳዳት፣ በየሜዳው የተዝረከረከ ኑሮ፣ ዘመናዊ ያልሆነ ዘመናዊ የሚመስል የተረባበሸ ኑሮ ይበዛል እኛ ሀገርና እሱን ያያችሁበት angle ነበርና እስኪ በዛ ዙሪያ የነበረሽን ልምድ አካፍይኝ።
ጥሩ ነው። እንግዲህ public health ን በምማርበት ጊዜ ትምህርት ቤት ውስጥ አንድ አነስ ያለች ጥናት አካሂደን ነበረ በቡድንና እዛ ላይ debate ወይም ክርክሮች ነበሩ ከጤና ጋር ተያይዞ። በተለይም ሁላችንም እንደምናውቀው አካባቢ ላይ አካባቢያችንን ንጹህ እንዳይሆኑ ከሚያደርጓቸው ነገሮች ውስጥ አንዱ በየመንገዱ መጸዳዳት ነው። ሁላችንም እንደምናውቀውና ምንድን ነው ይሄ በየመንገዱ የሚጸዳዱት ነገር እንደው ከየት መጣ? ማንስ ነው ተጠያቂ? ምንስ ነው አስተዋጽኦ ያደረገው ለዚህ ችግር?
እንደው መፍትሄውስ ምንድን ነው፣ ምንድን ነው የሚደረገው የሚሉት ነገሮች ላይ እንደው ለማየት ሞክረን ነበር በትንሹ ማለት ነው። እና እሱን ለማየት ስንሞክር እዛ ላይ ያየሁት ነገር ምንድን ነበረ? ለምንድን ነው በየቦታው የሚጸዳዱት ብለን የተወሰኑ ሰዎችን እንደው interview ለማድረግ ወይም ለመጠየቅ ሞክረን ነበረ። አንዳንዶቹ ተጸዳድተው ሲወጡ ጠብቀን ነበረ የምናናገራቸው፣ ወይም መንገድ ላይ ሸንተው ሲወጡ ማለት ይቻላል። እና ምንድን ነበረ የሚሰጡን ነገር? ይሄ ሽንት መሽናት ክልክል ነው ተብሎ የተለጠፈ ቦታ ስናይ ሽንታችን ይመጣል። ልክ እዛ ጋር ያላሰብነው ሽንታችን ይመጣል ነበረ የሚሉን። እና በቃ እንሸናለን፣ እዛ ጋር ያላሰብነው በቃ ተነስተን እንሸናለን። ስናልፍ ደግሞ በመንገድ እንደው ምንም ሽንታችን ያልመጣ የነበረው እያለፍን ስንሄድ ሽንት ከሸተተን ሳናስበው ሽንታችን ይመጣል። ከዛ እዛ ቦታ ላይ መሽናት እንጀምራለን ይሉን ነበር። እና ይሄ አሁን ለእኛ እንደው ቀልድ ይመስላል፣ ያስቃል፣ አዎ።
እንግዳም ነገር ነው።
እና እንዴት አድርገው ነው ያገናኙት? ሽንት መሽናት ክልክል ነው ሲባል ስለ ሽንት አስቦ ሽንት መምጣት፣ ሲያልፉ ሽንት ሲሸታቸው ሽንት መጥቶ እዛ ቦታ ላይ መሽናት፣ ለዛውም የተጻፈውን ጽሁፍ እያነበቡ፣ ይሄ በጣም አስቂኝ ነበር ለእኛ ስንሰማው። ግን ደግሞ እውነታው ነው፣ እውነታ ነው፣ ግን እውነታ ነው። እነዚህ ሰዎች ያን እያደረጉት ነው።
ያ በጣም በሚገርምሽ ሁኔታ ያው እንደምታውቁት ይሄ conditioning ነው። አንድን ነገር አሁን መከልከል ከልካይ መሆኑ ወይም መረጃ መስጠቱ አይደለም፣ ግን ያም የሚያስታውሰው አእምሮ ውስጥ የሚፈጥረው ስዕል ነው ማለት ነው። እና ይሄ conditioning ነው። የፓቭሎቭ dog theory ወይም የፓቭሎቭ ውሻ theory አንዱ የሰው ልጅ የመማር የስነ ባህሪ ጉዳይ በዚህ መሰረት ነው የተጠናውና ይሄ እኮ እውነት ለመናገር የምንሰራበትን አቅጣጫ ሙሉ ለሙሉ የሚገለብጥም finding ነው። እኔ በጣም ነው የሳቅኩት። ምናልባት እንደኔ ገጠር ላደጋችሁ ሰዎች፣ በየቦታው ነገሮችን የምታስተውሉ ሰዎች ደግሞ ይሄ ከእንስሳት ባህሪም ጋር ይገናኛል። ምናልባት ገበየሁን ታስታውስ ከሆነ ለምሳሌ አንድ ውሃ ያለበት አካባቢ ብዙ ጊዜ ጅረት ያለበት ምንጭ አካባቢ አህያ ይሸናል። ሽንቱን እዛ አካባቢ ነው የሚሸና። አንዱ አህያ እዛ ቦታ ሸና ማለት ከዛ በኋላ የሚያልፉት አህዮች በሙሉ ምናልባት ሽንታቸው መጥቶም ሳይመጣም ሊሆን ይችላል፣ አሽትቶ እዛ ቦታ ላይ ነው ቆሞ የሚሸናው። እና ይሄ እኔ እንደ አህያ ባህሪ ብቻ የሚመስለኝ ነበርና
በጣም የሚገርመው።
ይሄ በጣም ስትነግሪኝ በጣም የደነገጥኩትና
ሰዎች ሰው እንግዲህ ከመቼም በጣም ከባድ ነው። ይሄን ማለት አሁን አዲስ አበባን በገጽታዋ ከስሟ አወጣጥ ጀምሮ ስናይ አዲስ አበባ የተባለችበት ያው እቴጌ ጣይቱ እንግዲህ ሲሰይሟት ምን ያህል ውብ ከተማ እንደነበረች፣ እንደው ቀደም ባለው ጊዜም እኛ እንኳን ወደ አዲስ አበባ ስንመጣ ያላትን ውበት፣ ያላትን የሰውን ክብር፣ ያለው አጠቃላይ ግርማ ሞገሱ በጣም የሚለይበት ሁኔታ ነበር። አሁን ግን ከዛ ወርደን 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 አዲስ አበባ ከተማ ውስጥ የሚያክል እንግዲህ አሁን ሰርኬ በምትለው መልኩ ሰዎች መልስ መስጠት የሚችሉ ከሆነ ሰው አእምሮውን እንዴት ነው ማንበብ፣ መመራመር፣ ብዙ ነገር መስራት የሚችል አእምሮ እያለው ወደ ታች ወርዶ ከእንስሳት ባህሪ ጋር የመመሳሰል ደረጃ ከደረስን እጅግ በጣም በጣም የተኛንበት ወይም ያንቀላፋንበት ጊዜ ነው ብለን ነው የምናምነው። እንግዲህ ሁሉ አድማጮቻችንም ይሄንን በግንዛቤ ይዘውት እስኪ እያንዳንዳችን ምንድን ነው እኔ ምንድን ነው ሳደርግ የዋልኩት ዛሬ የት ነው? እንደው አንዳንድ ጊዜ እኮ ምን በላው ምን ጠጣሁ አይደለም፣ ቁርስህን ስትበላ፣ ምሳህን፣ ከዛ በኋላ ማታ እራትህን፣ ይሄ አሁን daily trend ነው ወይም ደግሞ የየቀኑ የምናደርገው ነገር ነው። እስኪ ደግሞ ከዛ የበላነው ነገር መቼም ዞሮ ዞሮ ሰው በመሆናችን እንበላለን። ያ ደግሞ እንደ ቆሻሻ መውጣቱ አይቀርም። የት ላስወጣው እና የት ላራግፈው? ይሄ በጣም የሰው ልጅ ማሰብ ያለበት ትልቁ ነገር ከህፃን ጀምሮ የምናሳድግበት መንገድ ነው። እንግዲህ ይሄን አሁን እኮ ሰው ልክ ሲሸተው ሽንቱ ከመጣ which is በጣም እኛ የለመድነው ድሮ ሐኪም ቤትም ያው ለሰዎች በሽተኛ ሲመጣ ሽንት እምቢ ሲለው ውሃ ነው የሚከፈተው። ውሃ ልክ ሲፈስ ሲሰማ ነው
conditioned የሚሆነው።
ሰው ሽንት የሚመጣው እንደዛ ነው። እንግዲህ አሁን ሰርኬ የምትለው finding ወይም ደግሞ ግኝት ደግሞ በጣም ወደ እንዳልከው ወደ እንስሳዊ
በሌላም መልኩ ካየኸው በጣም ገብሽ ይሄ አሁን ብዙ ከብዙ principle ኦች ጋር ማገናኘት ይቻላል። ቅድም ከ conditioning ጋር አያያዝ ነው። አሁን ደግሞ ገበየሁ ስታወራ ምን አስታወስከኝ? አንድ ሰው ቆሻሻ ቦታ ሲያይ ቆሻሻ መጣል ነው ትዝ የሚለው። ሽንት የተሸናበት ቦታ ሲያይ ሽንት መሽናት ነው ትዝ የሚለው። ስለዚህ መገልበጥ አለብን ማለት ነው አሰራራችን። ሽንት መሽናት ክልክል ነው ብለን ከምንጽፍ ያችን ነገር አጥፍተን ቦታዋን ንጹህ አድርጎ እንዳልሽው እንግዲህ እዛ ላይ አበባ መትከል፣ ንጹህ ማድረግ ሲሆን ንጹህ ንጹህን ይወልዳል፣ ቆሻሻ ቆሻሻን ይወልዳል ወደሚለው መሄድ እንችላለን። እና totally ይሄ ስንሰራበት የኖርነውን አይነት አሰራር ሙሉ ለሙሉ የሚገለብጥ ነው የሚሆነው ማለት ነው።
ትክክል ነው። አሁን እዚህ ጋር ምን አለ እንግዲህ ሁሉም ድርሻውን ይወስዳል። አሁን በወቅቱ ከነበረው የውይይት ሀሳቦች ውስጥ አንዱ በአካባቢያችን በቂ ሽንት ቤቶች ወይም መጸዳጃ ቤቶች ባለመኖራቸው ምክንያት ነው ሰዎች በየመንገዱ የሚጸዳዱት የሚል አንድ አመለካከት ነበረ። በእርግጥ ይሄም አስተዋጽኦ ያደርጋል። ሆኖም ግን ይሄ ብቻውን ነው ወይ ይህንን ችግር የወለደው ብለን ስናስብ ግን ማህበረሰቡም ራሱ የሚወስደው ድርሻ እንዳለ በዛው መረዳት እንችላለን። ለምሳሌ አሁን መጸዳጃ ቦታን ወይም ደግሞ በየመንገዱ የሚጸዳዱት ወንዶች ናቸው ሴቶች፣ ይሄም ሌላው አንዱ አከራካሪ ጉዳይ ነበረ። ወንዶች ናቸው፣ ወንዶች ወንድሞቻችን ናቸው በብዛት በየመንገዱ የሚጸዳዱትና እውነት መጸዳጃ ቤት አለመኖር ብቻ ችግር ከሆነ ለምን ሴቶቻችንስ በየመንገዱ አይጸዳዱም የሚለው ነገር ደግሞ አብሮ የተነሳ ጉዳይ ነበረ። ስለዚህ ዞሮ ዞሮ ብዙ ውይይቶች ተነስተው ግን ምንድን ነው ሁሉም ድርሻውን ይወስዳል። ለምሳሌ መንግስት የሚወስደው ድርሻ ይኖራል። መጸዳጃ ቤቶችን በየአካባቢው ወይም በየቦታው እንዲኖሩ የማድረግን ስራ መንግስት ሊሆን ይችላል፣ ማህበረሰቡ አዋጥቶ ሊሰራ ይችላል፣ መንግስታዊ ያልሆኑ ተቋማት እንደነ NGO የመሳሰሉት ሊሆኑ ይችላሉ። ያንን ማድረግ አንዱ ድርሻ ሊሆን ይችላል። ግን ማህበረሰቡ ጋር ደግሞ የአመለካከት ችግር አለ፣ አሁን እንዳወራ ነው ማለት ነው። ስለዚህ እንደዛ አይነት ቆሻሻ ቦታዎች ላይ ሰዎች ሽንትን ሸቷቸው ሽንት የሚሸኑ ከሆነ ቅድም እዚህ ጋር ፋሲሌ እንዳነሳህ እነዛን ቦታዎች በንጹህ ብንቀይራቸው፣ መሽናት ክልክል ነው ብለን በጽሁፍ አካባቢውንም ከምናበላሽ ከዛ ይልቅ green area ብናረጋቸው ወይም አረንጓዴ ቦታዎች ብናረጋቸው ሰዎች ያን እያዩ የመሽናት መነሳሳት ስለማይኖራቸው ያንን ላያደርጉ ይችላሉ።
አበባ ልትክል ነው እንጂ ሽንት
ልሽና ላይል ይችላል እና እሱን ማሰብም ተገቢ ነው ብዬ አስባለሁ።
በጣም ጥሩ። አሁን እንዳልሽው አንዱ በጣም እንደ ምክንያት የሚነሳው እኛ ሀገር ሰው መጸዳጃ ቤት ስለሌለ የት ልሽና የሚል ጥያቄ የሁሉም ጥያቄ ነው፣ መነሳትም ያለበት ጥያቄ ነው። ግን ደግሞ ኑሮስ መጸዳጃ ቤቶቹ ንጹህ ናቸው ወይ? እስኪ በዚህ ዙሪያ ሳላያችሁትም ነበር ወይ? እስኪ በሱ ያለሽን ልምድ አካፍይን።
ልክ ነው። መጸዳጃ ቤቶች አሁን ወደ አየር ጤናና ዘነበ ወርቅ አካባቢ ነበረ ይህንን ስራ ስንሰራ የነበረውና እዛ አካባቢ ላይ የተሰሩ መጸዳጃ ቤቶች አሉ። እነዛ የተሰሩ መጸዳጃ ቤቶችንም ስናይ የሚገርመው ዙሪያቸውን እጅግ በጣም የቆሸሹ ናቸው። ሰዎች ሊሸኑ ይመጣሉ። መጸዳጃው ጋር ደርሰው ግን ከፍቶ ገብቶ ከመሽናት ይልቅ እዛው በሩ ላይ መሽናትን፣ ግድግዳው አጠገብ ጋር መሽናትን ይመርጣሉ። እና ለዚህም ነው አንዱ የባህሪ ችግር አይደለም ወይ፣ እኛ የባህሪ ችግር የለብንም ወይ፣ ይሄ ክፍተቱ እኛ ጋር አይደለም ወይ የሚለውን እንድናይ ያስገድደናል ያልነውም ለምንድን ነው? መጸዳጃ ቤቱ ጋር ደርሰው ገብቶ ከመሽናት ይልቅ አካባቢው ላይ ደርሶ መሽናት አካባቢውን ንጽህና አለመጠበቅና አለማሰብ ከዛ የሚመጣ ነገር ነው ብዬ ነው ማስበውና መጸዳጃ ቤቶቹም ንጹህ እንዳይሆኑ ያደረጋቸው ያው ማህበረሰቡ ራሱ ነው። ተሰርተውም ግን በንጽህና አንይዛቸውም፣ በንጽህና አንጠብቃቸውም። የባህላችን ልማዳችን ራሱ ጥሩ ልማድ አይደለም ያለን። መጸዳጃ ቤት ተጠቅመን ስንወጣ ቀጥሎ ለሚገባው ሰው ንጹህ አድርጌ መውጣት አለብኝ። እኔ የድርሻዬን ልወጣ ይገባል። እኔ ያቆሸሽኩትን ሌላው ሰው ሊያጸዳልኝ አይገባም። ድርሻዬን ተወጥቼ ልውጣ የሚል ልማድም የለንም። ውሃ ደፍቶ መውጣት ልምድ ራሱ የለም።
ለቆ መውጣትም እንኳን ከባድ የሆነበት ይሄ ከከበደን እንግዲህ ሌላ እንደ ህዝብ የሚያስከብረን ስራ የምንሰራው ምንድን ነው?
ልምድ የለም። እውነት ነው።
ይሄ በጣም private የሆነ ትምህርት የማያስፈልገው፣ እኔ ንጹህ ቦታ አግኝቼ መጠቀም እንደምወደው ሁሉ ከኔ የሚቀጥለው ሰው ደግሞ ንጹህ ቦታ ማግኘት አለበት ብሎ ማሰብ እንዴት እንዳልተቻለ ይሄ በጣም የሚገርምና የስነ ባህሪ ሰዎችም ይሄን እንደው በጣም በሰፊው ቢመራመሩበት ደስ ይለናል። ምክንያቱም ሁሉ ነገር ከዚህ ይነሳል እና ይሄ በስርዓት ያለመኖር፣ ስርዓት አልበኝነትን መውደድ፣ ይሄ በጣም አጉራ ዘለል የሆነው አሁን ከተማ ውስጥ ስታያት እኮ ዝም ብሎ በመኪና ጥሩምባ የሚያደናብረው ሰው ማንነቱን ወደኋላ ብትፈትሺ አሁን ያልነውን በስርዓት govern ያለመደረግ፣ ደግሞ አንድ ሰው በሰዎች ፊት የሚያደርገው አይደለም ዋናው ማንነቱን የሚገልጸው፣ ሰዎች በሌሉበት እንደ መጸዳጃ ቤት አይነት private በሆነ ቦታ የሚያደርገው ነው የማንነቱ የባህሪውን ልዕልና የሚያሳየው።
እውነት ነው።
እና የሰው ልጅ የባህሪ ልዕልና ለራስ ክብር መስጠት ያስፈልጋል።
እውነት ነው።
እየጎደለ ያለውም እሱ ስለሆነ ነው።
እያዳመጣችሁት ያላችሁት ሰውና አካባቢ ነው። የምትገኙበት የሬዲዮ ጣቢያ ፋና ብሮድካስቲንግ ኮርፖሬት ነው። ከሲስተር ሰርካለም ጋር የነበረን ቆይታ ሳምንት የሚቀጥል ሲሆን ወደ ቀጣዩ ዝግጅታችን ከማለፋችን በፊት ግን አንድ የሙዚቃ እረፍት አድርገን እንመለሳለን። አብራችሁን ቆዩ።
አገሬን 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 አገሬ አገሬ ወንዙ በሩ በራ በሩኒ በሩ በራ በሩኒ በሩ በራ በሩ ሰላም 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 ይላል አገሩ መንደሩ። ሰላም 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 ይላል አገሩ መንደሩ። አገሩ መንደሩን አገሬ ወንዙ በሩ በራ በሩ እንኳንስ ሰው ቆሞን ይታያል ግራሩ። ሰሜኑ ሰሜኑ ምስራቁ ምዕራቡ። በአንድ አገር በአንድ አገር በአንድ መንደር በአንድ ቀዬ ከሆነ ኑሯችሁ፣ በአንድ አገር በአንድ ቀዬ በአንድ ሰፈር ከሆነ ኑሯችሁ፣ ይህንን አቅማዳ ይህንን ቀንቀሎ ይህንን ለቆታ ለዘር ለገበያ እንዲያመቻችሁ በተራ በተራ ከተዋዋሳችሁ ተፈታ ማለት ነው ይሄ ችግራችሁ። Biyya tokko ganda tokko yottaate jirraan keessanii, biyya tokko ganda tokko yottaate jirraan keessanii, qanqalloo kana ajjaan fudhatanii shaniif magaalaa magaalaaf faraqaa faraqaanatti hojjettanii hiikkamee juttadha chiggirin keeysanii። በአንድ አገር በአንድ መንደር በአንድ አገር በአንድ ቀዬ ከሆነ ኑሯችሁ ይህንን አቅማዳ ይህንን ለቆታ ይህንን ቀንቀሎ ለዘር ለገበያን እንዲያመቻችሁ በተራ በተራ ከተዋዋሳችሁ ተፈታ ማለት ነው ይሄ ችግራችሁ። አሃ አሃ ሆፓለ። አሃ ይሄ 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 አሃ። እንዲህ አይነት ጎበዝ እንዲህ አይነት ሎጋ ተውቻለው ሜዳ ተውቻለው ተውቻለው ሜዳ። እንዲህ አይነት ጎበዝ እንዲህ አይነት ሜዳ ተውቻለው ሜዳ ተውቻለው ተውቻለው ሜዳ። እንዲህ አይነት ጎበዝ እንዲህ አይነት ሎጋ ተውቻለው ሜዳ ተውቻለው ተውቻለው ሜዳ። እንዲህ አይነት ጎበዝ እንዲህ አይነት ሜዳ ተውቻለው ሜዳ ተውቻለው ተውቻለው ሜዳ። ዋርዳው ቶሎናን እንዲህ አይነት ጀግና፣ ዋርዳው ቶሎና ሆነ ልበቀና፣ ዋርዳው ቶሎና ሆነ ልበቀና፣ ዋርዲት ቶሎ ነይን እስኪ እንወያይ። መመካከር መነጋገር መተዛዘን መፈቃቀር መመካከር መነጋገር መተዛዘን መፈቃቀር ያስፈልጋል ሰው ልጅ ሲኖር ባንድ አገር። አለያ ግን እኔም የለው አንተም የለህ አንቺም የለሽ ማንም የለም አገር የለም። ዋርዳው ቶሎና እንዲህ አይነት ጀግና፣ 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 ዋርዳው ቶሎና እንዲህ አይነት አሃ ይሄ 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 አሃ።
ከሙዚቃ ግብዣችን ተመልሰናል። በሙዚቃው ዘና እንዳላችሁ ተስፋ እናደርጋለን። በሁለተኛው ክፍል ዝግጅታችን እንግዲህ ቅድም እንደገለጽንላችሁ ንጽህና የሰው ልጆች መሰረታዊ ጉዳይ ነው። በተለይም የሰው ልጆች በአስተሳሰብና በእምነት ፍልስፍና በሁለት ዋና ዋና ክፍሎች እንደሚከፈሉ ይታወቃል። የመጀመሪያውና አብዛኛውን የዓለማችን ሕዝብ የሚወክለው ሕይወት በፈጣሪ ጥበብ ተፈጠረች ብሎ የሚያምነው ክፍል ወይንም በእንግሊዝኛው creationist የሚባለው ቡድን ሲሆን፣ በሁለተኛው ክፍል ደግሞ እንደሚታወቀው ሕይወት በጊዜ ዝግመተ ለውጥ በአጋጣሚ ተፈጠረች ብሎ የሚያምነው ክፍል ነው። ይሄ ደግሞ እንደሚታወቀው ሳይንስ የሚያጎላውና ሳይንስ የሚያቀነቅንለት የአስተሳሰብ ክፍል ነው። ሆኖም ግን እነዚህ በሁለት ሰፋፊ የማይገናኙ የሚመስሉ በሰው ልጆች አፈጣጠር፣ በሕይወት መነሻነት ሰፊ ልዩነት ያላቸው የአመለካከት ክፍሎችን አንድ ከሚያደርጋቸው እጅግ ጥቂት ነገሮች መካከል ንጽህና አንዱና ዋነኛው ነው። በ evolution የሚያምነውም እንዲሁ ደግሞ በፈጣሪ የሚያምነውም ቢሆን ስለ ንጽህና አስፈላጊነት ሁለቱም በአንድነት ይስማሙበታል። እና በሳይንስ የሚነገረውን ብዙ ጊዜ ስናወራ፣ ብዙ ጊዜ ስንናገርበት ቆይተናል። በሃይማኖት ረገድ ያለውን ግን ብዙ ጊዜ ቦታ ሰጥተን አንነጋገርበትም። የኢትዮጵያ ሕዝብ ደግሞ በሃይማኖት ስነ ምግባር የሚመራ እና ለእምነቱ ቀናኢ እንደመሆኑ መጠን ይሄን ነገር በደንብ አበክረን ብናየው ሊለውጠን ይችላል የሚል አስተሳሰብ ስላለን ዛሬ እጅግ ወጣት አንደበተ ርቱዕ የሆኑ መምህር በመሃላችን ይገኛሉ። ስማቸው መምህር ስሙር አላምረው ይባላል። መምህር ስሙር አላምረው በደብረ ገሊላ ቅዱስ አማኑኤል ካቴድራል የስብከተ ወንጌል ኃላፊ ናቸው። ስለዚህ ከእሳቸው ጋር ይሄን ጉዳይ ዘርዘር አድርገን እናያለን። አብራችሁን ቆዩ። አሁንም መምህር ስሙር አመሰግናለሁ። እስኪ በመጀመሪያ ከእርስዎ አንደበት ራስዎትን ያስተዋውቁልኝና ለውይይት መነሻ ያህል የሰው ልጅ በዚች ምድር ላይ ሲፈጠር ምን ኃላፊነት ነው የተሰጠው? በመጽሐፍ ቅዱስ ውስጥ ይሄን ኃላፊነት የሚገልጽ ነገር አለ ወይ? እዚህ ላይ እንጀምር።
እሺ፣ አመሰግናለሁ። መምህር ስሙር አላምረው እባላለሁ። ወደ ጥያቄው ስንሄድ የሰው ልጅ በዚህ ምድር ላይ ትልቁ የመጨረሻውም የመጀመሪያውም ስልጣን የተሰጠው ፍጡር ነው። ይሄንን አስመልክቶ በመጽሐፍ ቅዱስ ገና በመጀመሪያው በዘፍጥረት ምዕራፍ 1 ቁጥር 26 ላይ እግዚአብሔርም አለ ሰውን በመልካችን እንደ ምሳሌያችን እንፍጠር ነው የሚለው። ሰው በአርአያ እግዚአብሔር ከተፈጠረ ከእግዚአብሔር በታች ያለ የሁሉ ነገር ገዢ ነው። እግዚአብሔር ፈጠረው፣ የፈጠረውንም ፍጥረት ደግሞ ለማን አስገዛ? ለሰው ልጅ አስገዛ። እንደ ምሳሌ ብንመለከት በኦሪት ዘፍጥረት ምዕራፍ 2 ቁጥር 15 ላይ መኖሪያውን እናገኛለን። ከመኖሪያው ከገነት ጋር ተያይዞ ያበጃትና ይጠብቃት ዘንድ በገነት አኖረው ይላል። ይሄ ብቻ አይደለም። በባህር ያሉ አሳዎችን እና ሌሎችን ነፍሳት እንዲሁም ደግሞ በየብስ ያሉትን ሌሎች ፍጥረታትን ሁሉ በእነዚህ ላይ ገዢ ያደረገው ነው የሚለው። ስለዚህ የሰው ልጅ በዚህ መልኩ በፍጥረትና ፍጥረት በሚኖርባት ምድር ላይ እንኳን ሳይቀር ስልጣን ያለው ብቸኛ ፍጡር ነው ማለት ነው።
በጣም መልካም። ስለዚህ ሰው የእግዚአብሔርን የእጅ ስራ፣ የእግዚአብሔርን ፍጡር በአጠቃላይ ማለት እንግዲህ በባህር የሚርመሰመሰውን፣ በሰማይ የሚበረውን፣ በምድር የሚሳበውን ፍጥረት በሙሉ እንዲገዛ፣ እንዲመራ፣ እንዲጠቀም፣ እንዲያስተዳድር፣ እንዲያበለጽግ፣ እንዲንከባከብ ኃላፊነት ተሰጥቶታል ማለት ነው። ይህ ኃላፊነት ሲሰጠው በምን መልኩ ነው መጠቀም ያለበት? አሁን እንግዲህ መቼም አንድ ሰው የማስተዳደር መብት ሲሰጠው ግዴታም አለበት እና ይህ ግዴታ ምንድን ነው? ምን ማድረግ አለበት? አሁን እንግዲህ ገነትን ያህል መልካም ቦታ የሰው ልጅ እንዲንከባከባት በገነት አስቀመጠው ብለውልናል ቅድም የጠቀሱልን ጥቅስና ምንድን ነው ኃላፊነቱ በአጠቃላይ?
መልካም። በገነት ሲቀመጥ በትርጓሜያችን በዚህ በመጽሐፍ ቅዱስ ትርጓሜ የተቀመጠ ነጥብ አለ። አሁን አዳምን በገነት አስቀመጠው ስንል በገነት እንዲኖር ፈቀደለት ማለታችን ነው እንጂ በገነት እውነት ነው። በኦሪት ዘፍጥረት ምዕራፍ 3 ላይ ጥረህ ግረህ ብላ የሚል አለ። ጥሮ ግሮ መብላት የተጀመረው ግን ምናልባት አንዳንድ ጊዜ ስኬታማ ላትሆን ትችላለህ። እኩል ተምረህ እኩል ውጤት ላይመጣልህ ትችላለህ። በተመሳሳይ ቦታ፣ በተመሳሳይ ጊዜ፣ በተመሳሳይ በጀት ነግደህ ተመሳሳይ ትርፍ ላይኖርህ ይችላል። ይሄ ዕፀ በለስን ከበላ በኋላ የመጣበት የምድረ ፋይድ ውጤት ነው። ነገር ግን በገነትም እያለ አዳም ዝም ብሎ ተጎልቶ የሚኖር ፍጡር አልነበረም። ተገበራ ለገነት፣ ገነትን እረሳት፣ የወደቁትን አትክልት የወደቁትን እጽዋት አቅናቸው፣ አስተካክላቸው፣ አጠጣቸው ብሎ በገነት ውስጥ እንዲንከባከባቸው ይጠብቃትም ዘንድ ይንከባከባትም ዘንድ ማለት ለዛ ነው ያበጃት ይጠብቃትም ዘንድ ማለት የሚሰራቸው ስራዎች አሉ። ገነት ላይ ዝም ብሎ ተጎልቶ መኖር ወይም ተቀምጦ መኖር አይደለም። እግዚአብሔር በዓላማ ሲፈጥረው ገነትን ለገነት ኃላፊ ካደረገው ገነት ላይ ገነትን ማስዋብ፣ ገነትን መጠበቅ፣ እጽዋትን መንከባከብ የአዳም ድርሻ ነበረ። ስለዚህ ያማረችዋን ገነት አምራ እንድትቀጥል፣ ውብ የሆነችዋ ገነት ውብ ሆና እንድትቀጥል አዳም የራሱን አስተዋጽኦ ማድረግ ነበረበት። ስለዚህ የራሱን አስተዋጽኦ እያደረገ ነው ገነት ላይ የኖረው ማለት ነው።
ይሄ እንግዲህ የሰው ልጅ ትልቁ ኃላፊነት የፈጣሪን ስራ እንዲጠብቅ እንዲንከባከብ የተሾመ ፍጡር ነው ብለውናል። እና ነገር ግን አሁን ያለው ሁኔታ በሀገራችንም በዓለም አቀፍ ደረጃም ሲታይ ያን ኃላፊነቱን ሰው ልጅ እየተወጣ ነው ብለው ያምናሉ?
ይህ እንግዲህ እንደየሁኔታው የተለያየ ይሆናል። ከአዳም ከገነት ከተባረረ በኋላ የኖረበት በራሱ አዳማዊ ሕይወት መጥፎ የሚባል አልነበረም። እውነት ነው። በሰራው ኃጢአት ምክንያት ከእግዚአብሔር በመለየቱ መንፈሳዊ ጉዳት፣ ስጋዊ ጉዳቶች ደርሰውበታል። ግን ደግሞ በምድር ላይ አዳም ከእግዚአብሔር ተለይቶ ከገነት ተባሮ ወደዚህ ወደ ምድረ ፋይድ ወይም ጎደሎ ወደሆነው ዓለም ሲመጣ አሁንም ስራ ነው የጨመረው። ማለት ገነት ላይ ብዙ ድካም የለበትም ነበረ። በጣም አድካሚ የሆነ ስራ አልነበረም። እሾህ አይወጋውም፣ እንቅፋት አይመታውም። አሁን ግን አራዊት ኮብልለውበታል። ድሮ አልበህ ጠጣን፣ ገፈህ ልበሰን፣ አርደህ ብላን የሚሉት እንስሳቱ በሙሉ ኮብልለዋል። ጥረህ ግረህ ብላ የሚለውም ቃል ጥሮ ግሮም ላይበላ ይችላል። ያኔ ግን በገነት እያለ ለንጽጽር ያህል ትንሽ የወደቀች ዛፍ አቃንቶ የሆነች ተክል ተክሎ ብዙ ፍሬ ማፍራት ሲችል አሁን ወደ ከገነት ተባሮ ወደዚህ ምድር ከመጣ በኋላ ግን የተከለውም ላይባረክለት ይችላል። ያ ማለት ግን አዳም ኃላፊነቱን አልተወጣም ነበር ማለት አንችልም። ምክንያቱም በኦሪት ዘፍጥረት ምዕራፍ 6 ላይ እስከምናየው የዓለም ታሪክ ድረስ ተፈጥሮ ትክክል ነበር። የተዛባበት ዓለም የተዛባበት ተፈጥሮ የተቀያየረበት መጽሐፍ ቅዱሳዊ አጋጣሚ በሌላ ክፍለ ጊዜ ይገኛል እንጂ በአዳም ጊዜ አሁን ካለው አንጻር ወይም ደግሞ ከሱ በኋላ ከሆነው አንጻር ጥሩ ነገሮች ነበሩ ማለት ይቻላል።
አሁን በመጽሐፍ ቅዱስ ያለውን አይተናል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ደግሞ በዶግማዋ በቀኖናዋ እና በስርዓቷ ውስጥ ንጽህና፣ ዓለምን መንከባከብ፣ ለሰው እና ለሌላው እንስሳትም ማዘን፣ የተመቹ መሆን ቦታ እንዳለው እናውቃለንና እሱስ ምን ይመስላል? እስኪ እዛ ላይ አስተያየቶትን።
እሺ፣ ሰው ራሱንና አካባቢውን እንዲጠብቅ መጽሐፍ ቅዱሳዊ ትእዛዝ አለው። ስለዚህ ይህንን ጥያቄ በተመለከተ ሰው ራሱን እና አካባቢውን በንጽህና እንዴት መጠበቅ እንዳለበት ገና አምላካችን እግዚአብሔር ለሙሴ ለሕዝበ እስራኤል በሙሴ አማካኝነት የሰጣቸው ትእዛዝ አለ። እንደሚታወቀው ሰው የእግዚአብሔር ፍጡር ነው። እግዚአብሔር ደግሞ ሰውን እንዴት ማኖር እንዳለበት በስርዓትና በሕግ መኖር እንዳለበት ጽፏል። በሕግ ማለት ነው። በስርዓት እንዲመሩ አድርጓል። ንጽህናውን እግዚአብሔር በንጹህ እጁ ፈጥሮታል። እውነት ነው። ሰውን ፍጥረቱን ሁሉ እግዚአብሔር በንጹህ እጁ ፈጥሯል። ግን ውሃን ፈጠረልህ ወይም ፈጠረልን፣ እጅን ፈጠረ። ከዛ በኋላ ቆፍሮ የማውጣት ራስን የመጠበቅ ንጽህናን የመጠበቅ ግን ያንተ ድርሻ ነው። መቼም እግዚአብሔር እየመጣ ፊታችንን አያጥበንም። እግር ፈጠረልን። እግርን ከፈጠረልህ በኋላ ትንቀሳቀስበታለህ እንጂ እግዚአብሔር እየመጣ አይገፋም። ሌሎች ድርሻዎች አሉ። ስለዚህ በድርሻው ሰው የራሱን እንዲያደርግ እግዚአብሔር በሕግ ያስቀምጠዋል። ይህን በተመለከተ እስኪ በኦሪት ዘዳግም ምዕራፍ 23 ላይ የተጻፈውን እስኪ ከራሱ ቃል በቃል ከመጽሐፍ ቅዱሱ ብንሰማ።
ወደ ሜዳም ትወጣበት ዘንድ ከሰፈርህ ውጭ ቦታ ይሁንልህ፣ ከመሳሪያህም ጋር መቆፈሪያ ያዝ። በሜዳም በተቀመጥክ ጊዜ ትምስበታለህ፣ ዞረህም ከአንተ የወጣውን በአፈር ትከድነዋለህ። አምላክህ እግዚአብሔር ሊያድንህ ጠላቶችህም በእጅህ አሳልፎ ሊሰጥህ በሰፈር መካከል ይሄዳልና፣ ስለዚህ ነውረኛ ነገር እንዳያይብህ ፊቱንም ካንተ እንዳይመልስ ሰፈርህ የተቀደሰ ይሁን።
አሁን በዛ ዘመን እግዚአብሔር ለእስራኤል ያዘዘው ሕግ ግን መጸዳጃዎች ከቤት እንዲርቁ ነው። የፈለገው ቢሆን ሽታዎችን ማጥፋት አይቻልም እኮ፣ አንዳንድ ጊዜ አስገዳጅ በሆነ መንገድ ይመጣሉ። በዚህ ምክንያት እንደውም በተለይ አዲስ አበባ የምድር ብብት ይሏታል አንዳንዶቹ።
እውነት ነው።
እንዲህ አይነቱ ነገር እንዳይከሰት የምንቆምበት፣ የምንወጣበት፣ የምንበላበት፣ የምንመላለስበት፣ የምንተኛበት ሰላማዊ ሁኔታ ሰላማዊ ከባቢ አየርን መፍጠር ስላለበት ከሰፈርህ ውጪ ነው የሚለው። ከዚህ በተጨማሪ ደግሞ አምላክ እግዚአብሔር የተቀደሰውን ሰፈር ስለሚወድ ሰፈር የተቀደሰ ይሁን ይላል። ማንም ሃይማኖት ያለው ሰው እግዚአብሔርን በንጽህና ማገልገል ከፈለገ ወይም ደግሞ ቤቱ የእግዚአብሔር ነው ማለት ከፈለገ ሃይማኖት ካለው ሰው ለራሱ ብቻ አይደለም ለፈጣሪውም ሲል ቤቱን ንጹህ ማድረግ አለበት ማለት ነው። ቤተ እግዚአብሔር የሚባለው በቆሻሻ ቤት እግዚአብሔር አይደለም፣ አንጋብዘውም። እንኳን እግዚአብሔርን ዝም ብሎ የሰፈር ጓደኛ ሲመጣ እንኳን አነጣጥፈን ጠርገን አይደለም የምንቀበለው።
እውነት ነው፣ እውነት ነው።
እንደዚህ ከሆነ ለአምላካችን ለእግዚአብሔር ቤታችን የምንሰጥ ከሆነ ቤተ እግዚአብሔር የምንል ከልማድ ወጥተን ወደ ድርጊት መቀየር አለብን። ቤታችን ንጹህ መሆን አለበት። ይህንን አስመልክቶ እንግዲህ ገና ከብሉይ ኪዳን ዘመን ጀምሮ መጽሐፍ ቅዱሳችን ስለ ንጽህና በሰፊው ነው የሚያትተው ማለት ነው።
ገበየው ሲያነበው እኔ በጣም ገርሞኛል። አሁን ወታደር አካባቢ ያለውን ሁኔታ እናውቀዋለን። በጉዞ በሚሄዱበት ጊዜ መጸዳጃ ቤት ጊዜያዊ ተጠቅመው ቆፍረው አፈር አስቀምጠው ልክ እንዲህ አይነት ነገር ሲኖር ተጠቅመው መልሰው ይከድኑበታል። ይሄ በሳይንስ cat method ተብሎ እኛ ብዙ ተምረነዋልና እጅግ አስፈላጊ ነው። በተለይ ለጊዜያዊ መጠለያ፣ ለጊዜያዊ አሁን ያለው ሁኔታ ንግስ ስንሄድ ጊዜያዊ ጉዞ ሲኖረን ግን ያን አያመለክትም። ሰው እጅ ያለውን ሶፍትም ለመጣል፣ የተጠቀምበትን ፌስታል ለመወርወር፣ ወጣ ብሎ መጸዳጃ ቤት ሽንት ቤት ለመሽናት ሲጠነቀቅ አናይም። በዛ ጊዜ ግን ቆፍሮ ያውም መልሶ እንዲከድነው ነው የታዘዘው። እና እንግዲህ በዛ ጊዜ ይሄን እግዚአብሔር በግልጽ ካዘዘ እኛ አሁን የምናደርገው ነገር ያውም በሰለጠነ በዘመናዊ ኑሮ እንኖራለን የምንል ሰዎች የምናደርገው ነገር ምን ይመስላል? እንዲያው ይሄን ካልን እንዲያው ከባድ ጥያቄ ሊሆን ይችላል። እርግጥ judgmental ነው። እውነት አሁን ልክ እንደተባለው እግዚአብሔር ወደ ሰፈርህ በሚመጣበት ጊዜ፣ ጠላቶችን አሳልፎ ሊሰጥህ ሊባርክህ በሚመጣበት ጊዜ ይሄን ነውረኛ ነገር እንዳያገኝብህ እንደተባለ ሁሉ እኛንም እንደ አዲስ አበባ ነዋሪዎችን ሊባርከን፣ እንግዲህ ሁሉም በየእምነቱ ይጸልያል፣ ይጮሃል፣ ይሰግዳል። ፈጣሪ እንደው ሊባርክ ቢመጣ ነውረኛ ነገር አያገኝብን ይሆን? ሊመጣስ ይችላል ያለው ሁኔታ ቅድም እንዳሉት የምድር ብብትም ብለዋታልና እስኪ ይሄን
እኔ እንግዲህ እንደሚታየኝ ይሄ መቅበር የሚለው በጣም ብዙ ጉዳዮች ያሉበት ይመስለኛል። የተነበበው መጽሐፍ ቅዱስ ያነበብ ነው እና አሁን ዛሬ ስንመለከት እኮ መቅበር በራሱ ጥቅሙን ብንመለከተው ወንዞች ወይም ደግሞ ጅረቶች ፈሳሽ ውሃዎች እንዳይወስዱትና ወደ ሌላ ንጽህና የተጠበቀውን ውሃ እንዳያቆሽሹትም ያደርጋል። አሁን ላይ እኮ የአዲስ አበባን ወንዞች ብንመለከት፣ ሌሎችንም ወንዞቻችን ብንመለከት የሽንት ቤት ፍሳሽ ስለሚያርፍባቸው አንድም ወንዝ አፍንጫህን ሳትይዝ አታልፍበትም አብዛኛው። ስለዚህ በዛ ዘመን ይሄ system ማለትም መጸዳጃን መቅበር የሚለውና ከወንዞች ጋር ንክኪ እንዳይኖረው፣ ከህፃናት ጋር ንክኪ እንዳይኖረው፣ ከእንስሳት ጋራም ሳይቀር እንስሳት የሚበሉት የሚጠጡት ይሄን ሊሆን ይችላል። እኛም መልሰን የምንበላቸው እነሱን ነው። ስለዚህ ከእንደዚህ አይነት ጋር ንክኪ እንዳይኖረው መቅበር የሚለው ቃል በዚያ ዘመን እጅግ በጣም ወሳኝ ነበረ። ግን የሚገርመው አሁን ሳይንስ የሰማይ ጫፍ በነካበት በዚህ ዘመን ይሄ ሳይሆን ቀርቶ ወንዞቻችን እንዲህ አፍንጫ የሚቆርጥ ሽታ እስኪኖርባቸው ድረስ በሽታ መቀርናታቸው በጣም ያሳዝናል። ሌላው እንግዲህ ቅድም እንዳለው አምላካችን እግዚአብሔር ቤተ እግዚአብሔር ብለን እስካልን ድረስ እኔ አንዳንድ ጊዜ ይሄ በተለምዶ የቤተ መቅደሱ አካባቢ እንኳን ሳይቀር የቤተ ክርስቲያኑ አካባቢ ሳይቀር ንጽህና ጎሎት እንመለከታለን። እንኳን የእኛ ቤት የእግዚአብሔር ቤት ብለን ያለውን ቤተ መቅደሱን አካባቢውን እንኳን በደንብ ማጽዳትና መጠበቅ ያልቻለ አልመሰለኝም። ዙሪያውን እንዲሁ ዝም ብሎ የቆሻሻ ነገሮች ማጠራቀሚያ ሆኖ የምንመለከትበት አጋጣሚ ስላለ፣ ስለዚህ ይሄ ለእግዚአብሔር የማይበጅም ነው።
እንግዲህ መምህር አሁን በጣም ቆንጆ ማብራሪያ ነው እየሰጡን ያሉት። ግን እኔ አሁን ምንድነው ይሄ ትእዛዝ ሲሰጥ ትእዛዙ ለአንድ ሰው የተሰጠ በሚመስል ሁኔታ ነው የተሰጠው። ነገር ግን እያንዳንዱ ሰው ኃላፊነት ሲወጣ ነው አይደል ህዝብ ኃላፊነቱን ተወጣ ብለን የምንለው። እና ይህንን ኃላፊነት ከመወጣት አንጻር እንደ ማህበረሰብ ችግር ነው የሚያዩት ወይስ እንደ ግለሰብ ችግር ነው? ይሄንን ነገር ለትእዛዝ ለመቀበል ወይም ደግሞ ሰዎች ይሄንን ነገር ተቀብለው ወደ ተግባር ያለማምጣታቸው ችግር ነው ይሄን ያመጣው ወይስ የእውቀት ማነስ ነው ወይስ ደግሞ በቤተ ክርስቲያንስ የሚሰጥ እንደው በዚህ ዙሪያ ለህዝቡ ግንዛቤ ያክል የሚደረግ ነገር አለ ወይ? ለምሳሌ አሁን እንደምናውቀው በእኛ እንደው በሽርፍራፊ እውቀት ቤተ ክርስቲያን ቅጽር ግቢ ውስጥ ምንም ነገር መጣል አይቻልም። ምራቅ መትፋት የመሳሰሉትን እነዚህ ቆሻሻ የሚባሉ ከሰው የሚወጡ የሚጣሉ ነገሮች አይፈቀዱም። ግን አሁን ደግሞ ይሄ ማህበረሰብ በቤተ ክርስቲያንስ ምን ያህል ግንዛቤ ይሰጣል ወይ ደግሞ እንዲህ አታርጉስ ተብሎ እንደው ከወንጌል ስብከት ውጪ የሚደረግ ነገር አለ ወይ? በዚህ ደረጃ የግንዛቤስ ነገር ይሰጣል ወይ የሚለውን ነገርም በዛው አያይዘን ብናነሳው።
እሺ፣ እንግዲህ ንጽህናን በተመለከተ መጽሐፍ ቅዱስ ብዙ ነገሮችን ብሏል። እንደው እንደ ምሳሌ እንኳን ብንወስድ እንደ መጽሐፍ ቅዱስን ዋቢ ለማድረግ በኦሪት ዘጸአት ምዕራፍ 19:14 ላይ ወደ ቤተ እግዚአብሔር ሲኬድ ያው ልብስ መልበስ ስርዓት ነው፣ በቤተ ክርስቲያናችን ሃይማኖታዊ ስርዓት ነው። ግን ያ ልብስ ዝም ብሎ ልብስ ስለሆነ አይለበስም። አንደኛ ከሰው ጋራ ብዙ ምእመናን ባሉበት፣ ካህናቱ ባሉበት የምንገናኝ ስለሆነ ንጹህ ሆነን ነው መሄድ ያለብን። ሁለተኛ የእግዚአብሔር ቤት በመሆኑ ለእግዚአብሔር ንጹህ ሆነን ነው መቅረብ ያለብን። ስለዚህ አምላካችን እግዚአብሔር በሙሴ አማካይነት ዘጸአት 19:15 ላይ ልብሱን ሳያጥብ እንኳን ወደ ቤተ እግዚአብሔር መሄድ የሚገባው ሰው አለ ወይም ልብሱን ሳያጥብ የሚሄድ ማንም አልነበረም። ወደ ቤተ እግዚአብሔር ለመሄድ ልብሱን ማንጻት ተገቢ ነው። ዛሬም ድረስ ካህናቱ ዲያቆናቱ ወደ ቅዳሴ ከመግባታቸው በፊት እግራቸውን ታጥበው እጃቸውን ታጥበው በንጹህ እግራቸው ነው፣ ካልሲ እንኳን አድርገው አይገባም። በባዶ እግራቸው ነው ቅዳሴውን እንዲቀደስ የሚታዘዘው ወይም ስርዓቱ ይሄ ነው። ቤተልሔም ውስጥ የመታጠቢያ ማይ ምንድን ነው የሚታጠቡበት ውሃ ይዘጋጃል። ያ እንግዲህ ንጹህ ውሃ ነው፣ እነሱን የሚያነጻ ነው፣ የተጸለይበት ነው። በዚህ አማካኝነት ንጽህናቸውን ጠብቀው ነው ወደ ቤተ መቅደስ የሚገቡ። ሳይታጠቡ እግራቸውን እጃቸውን ሳይታጠቡ ወደ ቤተ መቅደስ አይገቡ። ስለዚህ በዚያ በሙሴ ሕግ መሰረት ዛሬም ድረስ ቤተ ክርስቲያኒቱ እየተጠቀመችበት ነው።
መምህር እጅግ በሚማርክ አንደበት በቤተ ክርስቲያን ዘንድ ያለው ሁኔታ እንዲያውም ምን ያህል አስፈላጊ እንደሆነ፣ ቤተ ክርስቲያን አጸዷ በብዛት አሁን በተለይም ወደ ገጠር አካባቢ ሲካሄድ መዓዛው የሚያውድ ሽታ ያላቸው እጽዋት የለበሰ፣ ቅድም እንዳልነው ቅጽሩ ምንም ቆሻሻ የሌለበት በጣም ንጹህ የሆነ ደስ የሚል ሁኔታ እናያለን። ከተማ አካባቢ ግን ይሄ የለም። እና ለምንድን ነው የከተማው ሰው የተሻለ የተማረ ከሆነ፣ በስልጣኔም የተሻለ ከሰለጠነ፣ ቤተክርስቲያን ደግሞ ይሄን የምታስተምር ከሆነ ለምንድን ነው ወደ ህዝቡ ያልገባው? እዛ ላይ ተንጠልጥሎ የቀረው ለምን ይመስሎታል? በህይወታችን ይሄ አልተተገበረም ማለት ይችላል። ምክንያቱም አዲስ አበባ መጥፎ ምሳሌ ነች ለዚህ።
ወደ ህዝቡ እንግዲህ ምናልባት ይሄ ብዙ ነገሮች ሊኖሩት ይችላሉ። እንግዲህ ሊሆኑ የሚችሉት አሁን ይሄ ቀጥታ ከመጽሐፍ ቅዱስ ጋር የተገናኘ ጥያቄ ስላልሆነ ምናልባት እንዲሁ ነሲቡን ነው የምናገረው። ያ ማለት ምንድን ነው? ከህዝቡ ጋር የማይገናኝበት አንደኛ እኛ ራሳችን በአውደ ምሕረት ስለ ንጽህና ብንናገር ምናልባት ትምህርታችን የቀለለ ሊመስል ይችላል። ያው እጃችሁን ታጠቡ፣ ልብሳችሁን አንጹ፣ እንዲህ እንዲህ አይነት ነገሮች ሰፈራችሁን ንጹህ አድርጉ ብንል የተለመደ አይደለም። ብዙ ጊዜ ማስለመድ ነበረብን። እውነት ነው። እግዚአብሔር ንጹህ ነገር ይወዳል ስንል ለምሳሌ እኮ በኦሪት ዘፍጥረት ምዕራፍ 12 ላይ ያለውን ጠቅሰን የእግዚአብሔር መስዋዕት ምን እንደሚመስል ስንመለከት ጥፍሩ ያልዘረዘረ፣ ጸጉሩ ያላረረ፣ ቀንዱ ያልከረከረ ንጹህ ነገርን እግዚአብሔር ወዶ ይህን ሰውልኝ ነው ያለ። እግዚአብሔር ንጹህ ነገርን ይወዳል ነው። በኦሪት ዘፍጥረት ምዕራፍ 4 ላይ ተመልክተን ያለውን የአቤልን መስዋዕት ብንመለከት መስዋዕቱ ብቻ አይደለም ንጹህ መሆን ያለበት፣ መሰዊያው ቤተ መቅደሱም ንጹህ መሆን እንዳለበት፣ ሰፈራችን ንጹህ መሆን እንዳለበት ማስተማር ይጠበቅብናል። እና ይሄ ያለማስተማራችን አንዱ ጉድለት ሊሆን ይችላል። ሁለተኛ ምናልባት አሁን ከንጽህና ጋር ተያይዞ ቅድም እንዳልነው ከሰፈር ውጭ መጸዳጃ ላንተ ይኑር ወይም የሚለውን ቃል ብንመለከት አዲስ አበባ ውስጥ አሁን እንዲህ አይነት ነገሮችን የምናደርግበት ሁኔታዎች ያሉ አይመስለኝም። ምናልባት ሄደው ከህዝብ ብዛት ጋር ተያይዞ ከቦታ ጥበት ጋር ተያይዞ የሚመጡ ክስተቶች ሊኖሩ ይችላሉ። ያም ምናልባት እንዲያውም የእኛን ስንፍና ምክንያት እንስጠው ካልን ነው ይሄ የሚሆነው። በነገራችን ላይ እንደው ትዝ እንዲለኝ ያደረጋችሁት በዚህ ቆሻሻን በተመለከተ ስለ ቆሻሻ ብዙ እንሰማለን። እንዲህ አካባቢያችን ንጹህ ማድረግ አለብን፣ እንዲህ ማድረግ አለብን፣ እንዲህ ማድረግ አለብን እየተባለ ብዙ ማስታወቂያዎችን እኔ ሰምቻለሁ። የሬዲዮ ቴሌቪዥን ማስታወቂያዎችን ሰምቻለሁ። ግን በጣም የሚገርመኝ አይታችሁት እናንተም ታዝባችሁት ሊሆን ይችላል። የእንትን ፈሳሽ ነገሮችንና ደረቅ ነገሮችን ማስቀመጫውን ቦታ ስትመለከቱት በእንግሊዝኛ የተጻፈ ነው። አብዛኞቹ ይሄ የአውቶቡስ ማረፊያዎችን ስትመለከቱ አንዳንዶቹ አይቻሉ፣ በአማርኛም የተጻፉ አሉ። ብዙ ሕዝብ የሚበዛባቸው ወሳኝ ቦታዎች ላይ አሁን በአዲስ የተሰሩትን ስትመለከቱ ግን እንግሊዝኛ ናቸው። እና ምን ማለት ነው?
ለማን ነው ይሄ?
አልገባኝም። እኔ ለፈረንጆቹ ነው ወይስ ደግሞ ለአበሻው ሕዝብ ነው ብዬ ገርሞኛል።
እንደው መምህር እዚህ ላይ ጨዋታችን በመሀል ሊያዘውና ይሄ እውነት ነው። አንድ እኔንም አስታወሱኝ። የዛሬ 5-6 ዓመት በፊት ሊሆን ይችላል። ቦሌ ልክ ከአየር መንገድ ሲወጣ አንድ ቢልቦርድ ነበር በትልቅ የተጻፈና ስለ HIV መከላከል ነው የሚናገረውና ግጥም ብሎ የተጻፈው በእንግሊዘኛ ነው። ከዛ አንድ ምን አለ፣ በHIV የተጠቁት ነጮቹ ናቸው ወይስ የእኛ ሰው ነው የሚል ጥያቄ። እኔ ጤና ጥበቃ ነበርኩ ያኔ፣ እውነት አፈርኩ። ከዛ ደግሞ ወሬው እየደመቀ ሲሄድ አይ ነው ይሄ ሪፖርት ነው ለነጮቹ ገንዘብ ለሰጧቸው አለኝ። አልለቀቀኝም ሰውየው። እና ይሄ ኑሯችን የኛ፣ ችግራችን የኛ፣ ልንፈታ የምንሞክረው የምንመኘው ህይወት የሌላ፣ የምንጠቀመው ቋንቋ የሌላ፣ እውቀታችን የሌላ እየሆነ እውነት ለመናገር እንዲያው ብሔራዊ ቅሌት ውስጥ ነው ያለን ብል እንደው ነገሩን ማካበድ አይሆንብኝም። ትምህርት ቤትም ሲካሄድ ልጆቻችን ስለ ሌላ ስለ አሜሪካ እየተማሩ የኢትዮጵያን ችግር እንዲፈቱ ነው እየሞከርን ያለ ነው። እና ይሄ በጣም በሌላ ጊዜ ልንመጣበት የምንችለው እውነት ነው። አካባቢውን እያቆሸሸ ያለው ማን ነው? ሊነገረው የሚገባ ማን ነው? ሊነገረው የሚገባ ፈረንጅ አይደለም በእንግሊዝኛ የሚጻፈው። ምናልባት ያን ገንዘብ ከዛ ተገኝቶ ሊሆን ይችላል። አዲስ አበባ ውስጥም ኢትዮጵያ ውስጥም አሁን አሁን ከቅርብ ጊዜ ወዲህ የሰፈነ አሳፋሪ ችግራችን ያነሱትና በጣም ጥሩ ነጥብ ነው ያነሱት ለማለት ፈልጌ ነው።
ስለዚህ በቤተ ክርስቲያናችን እንደተጻፈው ንጽህና በነገራችን ላይ ሁለት አይነት ንጽህና ነው ያለው። የስጋ ንጽህና የምንለው እስካሁን ያወራ ነው። መንፈሳዊ ንጽህና የሚባለው ደግሞ የመንፈስ፣ አሁን ለምሳሌ በቅዳሴ ማርያም ላይ አባ ሕርያቆስ ምን ይላል? ራሳችንን ንጹህ ስለማድረግ ነቢያት መንፈሳቸውን ንጹህ በማድረግ እግዚአብሔርን አይተውታል ይላል። እና የመንፈስ ንጽህና የሚባል አለ። የመንፈስ ንጽህና፣ የአስተሳሰብ ንጽህና መጀመሪያ ሰው ሊሰራበት የሚገባ። እኔ እንግዲህ ስለ ንጽህና ከተነጋገርን አሁን ወንጀል ነው ምንድን ነው ምንድን ነው ይሄ ማሳሰቢያ እኔ ሰውን ሙሉ በሙሉ ያስተምረዋል ያርመዋል ብዬ አላስብም። መጀመሪያ አይምሮ ላይ ያለውን ቆሻሻ እንዲያነሳ፣ አስተሳሰቡ ሁሉ የአስተሳሰብ ቆሻሻም አለ። አስተሳሰብ በራሱ ይህንን ማንሳት ይህንን ማጽዳት ትምህርት ይፈልጋል፣ ግንዛቤ ይፈልጋል። ከዚህ በኋላ ሰፈራችንን ራሳችንን ንጹህ አድርገን መቀጠል እንችላለን። እንግዲህ ደግሞ ማስታወቂያ የሚሰራበትን መንገድ እንዳልኩት እንዳነሳ ነው እኛ ልንረዳው በምንችል መልኩ ቢሆን መልካም ነው እላለሁ። ስለዚህ የስጋ ንጽህና መንፈሳዊ ንጽህና እንዳለ እንዲሰመርበት ፈልጌ ነው። ስለዚህ ንጽህናን በተመለከተ እንደው ከመጽሐፍ ቅዱስ የምንማራቸው ነጥቦች ብዙ ናቸው። እንደው አንዱ ምሳሌ እንደ ምሳሌ ለመጥቀስ መድኃኒታችን ኢየሱስ ክርስቶስ ሕዝቡን ለማብላት የተራበውን ሕዝብ ለመመገብ ባሰበ ጊዜ በጥብርያዶስ ባህር ዳርቻ ሰበሰባቸው። ስለ ሁለት ነገር ነው። አንደኛው ሜዳ ነው። ሜዳ ማለት አፈር የሌለበት ሳር የበቀለበት ለምለም ቦታ ነው። አሁን ይሄ ለምለም ቦታ መሆኑ በራሱ አንደኛ ንጹህ ሽታ ያለበት ነው። ንጹህ ከባቢ አየር ነው ያለው። በዛ ቦታ ላይ ሕዝቡን ሰበሰበ። ወንዙን የመረጠው ከበሉ በኋላ ከመብላታቸውም በፊት ንጽህናቸውን እጃቸውን እንዲታጠቡ ማለት ነው። በዚህ መጽሐፍ ቅዱሳዊ ቃል መሰረት ሕይወታችንን ብናየው ማንም ሰው በንጽህና ኖሮ በንጽህና አካባቢውን አሳምሮ መኖር እንዳለበት መጠቆሚያ ነው። ሲበላ በየትኛውም ቦታ አይበላም። እንደው ዝም ብላ አሁን ተፈጥሮን እንኳን ከመጽሐፍ ቅዱስ ወጣ ብንል እንኳን ውሻ ለምሳሌ ከመብላቱ በኋላና ከበላም በኋላ የሚያደርጋቸው ነገሮች አሉ። መቼም ቁጠባን በተመለከተ ጉንዳንና ውሻ የመጀመሪያዎቹ ናቸው። ከበላ በኋላ ውሻ የተረፈውን የትም ጥሎት አይሄድም። ልክ በዮሐንስ ወንጌል ምዕራፍ 6 ላይ ያለው 5 እንጀራ 2 ዓሣ ቀረበ። መድኃኒታችን ኢየሱስ ክርስቶስ ያንን ተውት ብሎ ከበሉ ከጠገቡ በኋላ ያንን ትራፊ ሜዳ ላይ ጥለውት እንዲመጡ አይደለም ያደረገው። የኛ ችግር ደግሞ የምንበላበትን የምንጠጣበትን እንዲሆነ ዝግጅት ሲኖር ማሳመር እንችላለን። የሰርግ ቦታዎች፣ የለቅሶ ቦታዎች፣ ልዩ ልዩ ምግብና መጠጥ የሚዘጋጅባቸውን አካባቢዎች ስንመለከት ለዝግጅቱ የምናደርገውን ያህል ጥንቃቄ ዝግጅቱ ካለፈ በኋላ ግን መልሰን አናደርገው። የወዳደቁ ስጋዎች፣ አጥንቶች የተጠጣባቸው ቦታዎች ምኖች በጣም አስጸያፊ ነው የሚሆኑ። በዚህ አጋጣሚ እዚህ ቦታ ላይ ለምሳሌ ንጉስ ሳኦልን በመጽሐፍ ቅዱስ ተጽፎ እናገኘዋለን። ንጉስ ሳኦል ከንጉስ ዳዊት በፊት ለእስራኤል ጊዜያዊ ንጉስ የነበረ ሰው ነውና ከንግስናው ጋራ በሽተኛ ሆነ ይላል ታሪኩ፣ የሱ ታሪክ። ለምንድን ነው ይሄ በሽታ የመጣው ሲባል በትርጓሜያችን የተቀመጠው ሳኦል ሰዎቹ ተሰብስበው ምግብ ከተመገቡበት ቦታ አካባቢው ሳይጸዳ በመቅረቱ እዚህ አካባቢ እንደ ቤተ ክርስቲያን አስተምሮ እነዚህ ርኩሳን መናፍስት አሉ። እነዚህን ርኩሳን መናፍስት ይስባቸዋል። ያ ቆሻሻ ነገር፣ ያ ንጹህ ያልሆነ ቦታ እዚያ ሄዶ ትንሽ አንቀላፋ። እንኳን የሚተኛበት የሚታለፍበት ቦታ አልነበረም። እዚያ በመሆኑ የእርኩስ መንፈስ ሰለባ ሆኖ በሕይወት ዘመኑ ሲጥለው ነበር የኖረው ንጉሱን ያህል ሰው። ስለዚህ አጋንንት ማናችንም ቢሆን የማይፈሩ ክፉዎች ናቸው። ስለዚህ እንዲያው ሌላውን ትተን እንዲያው ለራሳችን ስንል እንዲያው እነዚህ እርኩሳን መናፍስት ማለት ነው ረቂቁ ዓለም ብቻ አይደለም። ቆሻሻ ነገሮች በሙሉ የእርኩሳን መናፍስት ምሳሌዎች ናቸው። ጤናን የሚያውኩ ነገሮች በሙሉ የእርኩሳን መናፍስት ተምሳሌቶች ናቸው። እነዚህ አይነት ነገሮች እንዳይመጡብን እንደው ራሳችንን የምንጥል እንዳንሆን አካባቢያችንን ማጽዳት መጠበቅ በጣም ተገቢ እንደሆነ ማሳያ ነው። ስለዚህ አካባቢን መጠበቅ፣ አካባቢን ንጹህ ማድረግ፣ ከምግብ ጋር ተያይዞ ያለውን ትርፍራፊ ዝም ብሎ አለመጣል ከጌታችን ከኢየሱስ ክርስቶስም የተማርነው ነገር ነው። ጥብርያዶስ ባህር ዳርቻ ላይ ማለት ነው። እንዲህ አሁን ኢየሱስ ክርስቶስ ደብረ ታቦር ቢያደርገው ውሃ የለም እኮ አይደለም እንዴ? ቀራኒዮ ላይ ቢያደርገው ውሃ የለም እኮ። ውሃ ባለበት ቦታ መርጦ ጥብርያዶስን መምረጡ አንደኛ መስክ ነው፣ ሁለተኛ ውሃ ነው። ስለዚህ ውሃ ደግሞ የንጽህናችን መሰረት ነው።
ስለዚህ አሁን ይሄን የዛሬን ዝግጅታችን ለመደምደም ያህል ፈጣሪ ንጹህ ቦታ ይፈልጋል። ቅድስና በንጹህ ቦታ ይገለጻል። ቦታ በቆሸሸ፣ ባስጠላ፣ በተዝረከረከ፣ በስንፍና ማድረግ የሚገባንን ነገር ሳናደርግ በቀረን ቁጥር ደግሞ የእርኩሳን መናፍስት መናኸሪያ እንጂ የቅድስና ቦታ መሆን አይችልም ብለን መደምደም እንችላለን።
እውነት ነው። ንጹህ ካልሆነ ቦታችን እንኳን መንፈስ ቅዱስ ንብ እንኳን ይርቀናል። ሌላው ትተን እዚሁ በሜዳችን በሰፈራችን ያለው ብዙ ዝንብ ሊመጣብን ይችላል። አንድ ንብ ግን አናገኝም። ስለዚህ ራሳችንን መጠበቅ ያለብን እንደው ሌሎችንም ለመሳብ እኮ ነው። ሌሎችን መሳብ እንድንችል በጎ የሆነው መዓዛ፣ በጎ የሆነው አስተሳሰብ። በነገራችን ላይ እንደው ሌላ ጊዜ ካነሳችሁት አሁን ሰዓታችንም ስለሄደ አላነሳ ነውም እንጂ ከአይምሮ ጋርም ትስስር አለው ይሄ ጉዳይ በቤተክርስቲያን አስተምሮ ከአይምሮ ጋር ንጹህ አስተሳሰብ እንዲኖርህ፣ ብሩህ አይምሮ እንዲኖርህ አካባቢ ብሩህ ንጹህ መሆን አለበት። ሰሎሞን በመጽሐፉ ምሳሌ በተባለ መጽሐፉ ህሙግ መብልዕ የሐምግ ልበ፣ ንጹህ ያልሆነ ምግብ ልብን ንጹህ ያቆሽሻል፣ ደግሞ የተበላሸ ምግብ አይምሮን ያበላሻል እንደማለት ነው። አካባቢህም እንደዛው ነው። በተበላሸ አካባቢ ንጹህ ሰብዕና መገንባት አይቻልም። ንጹህ ባልሆነ አካባቢ ንጹህ ማህበረሰብ መፍጠር በጣም ይከብዳል። ልጆችን ማሳደግ በጣም ነው የሚከብደው። አካባቢያቸውን መስለው ነው የሚያድጉ። እነዚህ ነፍሳትን ብንመለከት ለምሳሌ እንደ እነ እስስት እነዚህ ተሳቢ ነፍሳት አሉ አይደለም? አካባቢያቸው በግድ ይለውጣቸዋል አይደለም? አካባቢያቸውን ቅጠሉ ቀይ ከሆነ ቀይ ይሆናሉ፣ ቢጫ ከሆነ ቢጫ ይሆናሉ። ተፈጥሮ ወደድንም ጠላንም እኛን የመለወጥ አካባቢ እኛን የመለወጥ ተጽዕኖ አለው። አካባቢ ሳይለውጠን አካባቢያችንን መለወጥ የምንችል ሀያል ሰዎች ነንና አካባቢ ተጽዕኖ ከሚያደርግብን በንጽህና እኛ አካባቢያችንን ንጹህ ማድረግ የንጽህና ተጽዕኖ መፍጠር አለብን ነው፣ ለራሳችን ስንል ለትውልዱ ስንል ማለት ነው። ይሄ ነው መልእክቴ።
መምህር ስሙር አላምረው እጅግ በጣም እናመሰግናለን። እዚህ ላይ መጨመር ማበላሸት ይሆንብኛል። ከሲስተር ሰርካለምም ጋር ያደረግነው ቆይታ በዚህ አይጠናቀቅም። ሳምንት እንመለስበታለን። እንዲሁም በተጨማሪ ደግሞ ንጽህና እስልምና ሃይማኖት ጋርም ሰፊ መሰረት እንዳለው እናውቃለን። ስለዚህ በቀጣይ የእስልምና ሃይማኖት ምሁራንንም አስተያየት እንዲሁ ይዘንላችሁ እንቀርባለን። ብዙ ቁም ነገር እንደጨበጣችሁበት ተስፋ እናደርጋለን። ሰውና አካባቢ ለዛሬ በዚህ መልኩ ተጠናቋል። አስተያየት መስጠት ለምትፈልጉ በ0967 29 12 12፣ እደግመዋለሁ፣ በ0967 29 12 12 አጭር የጽሁፍ መልእክት ብትልኩልን ደስ ይለናል። እንዲሁም መደወል ለምትፈልጉ በ0967 00 4100 ብትደውሉልን ገበየው ያስተናግዳችኋል። ንጹህ ኢትዮጵያ የሚልም የፌስቡክ ገጽ አለን። እሱንም like ብታደርጉልን ደስ ይለናል። ሳምንት ቀጠሯችሁ ከእኛ ጋር ይሁን። እስከ ሳምንት ቸር እንሰንብት። ጤና ይስጥልኝ።